Hi፣ እንዴት ናችሁ? ሰላም ናችሁ? ናንሻ Talks ነኝ። ተመልሼ መጥቻለሁ። ነገር ግን ዛሬ ይቅርታ፣ በጣም በይቅርታ ነው የምጀምረው፣ ምክንያቱም እንደጠፋሁ አውቃለሁ። ግን you understand, life happens እና በጣም busy ነበርኩ እና አዲስ subscriber ኦች አሉኝ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። አሁንም ለሰዎች share አድርጉልኝ፣ እይታ እንዲያገኝ subscribe አድርጉልኝ። Thank you again፣ አመሰግናለሁ። ያው እንግዲህ እንደምታውቁት ለአዲሶችም subscriber ኦቼ እምላችሁ ገባ ብላችሁ ቪዲዮቼን እዩት። ብዙ ሀሳብ የምሰጥበት ቻናል ነው። አስተያየት እቀበላለሁ። የሚስተካከል ነገር ካለ እቀበላለሁ። ክፍት ነው። ምንም እንደ መጥፎ criticism አልወስደውም። ግን ወደ ዛሬ ጉዳያችን ቶሎ መግባት አለብን። ምክንያቱም በልቶኛል፣ ሆዴን ቆርጦኛል፣ ማውራት አለብኝ። እና ምን መሰላችሁ፣ ትናንትና አንድ ወሬ ከኢትዮጵያ ሰማውና ሌላ ነገር ደግሞ ተጨማሪ ማታ የኢትዮጵያ እንትን አለ አደለ website፣ የዜና website ስከፍት ገጭ ብሎ የመጀመሪያ ዜና የመጣልኝም ነበር እና አዝናናኝም፣ አሳቀኝም፣ አስደነገጠኝም። በእውነት በጣም mixed የሆነ feeling ነው የተሰማኝ። የሰማሁትን ወሬ በኋላ እነግራችኋለሁ። ቆይ መጀመሪያ ይሄኛው ይቅደም። ዜናው አርቲስት ማስተዋል የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና ተመረጠች። ቆይ ራሴን collect ላድርግ። በጣም ነው የደነገጥኩት። ቁም ነገር እኔ አሁን personally እሷ ለምን ተሾመች or ምናምን አይደለም፣ ከ personal የሆነ attack አይደለም። Attack ካደረግኩም የሾማትን አካል ነው attack የማደርገው እንጂ እሷን አይደለም። ግን ወደ ሀሳቤ ሳልገባ መጀመሪያ interview ዋ ላይ interview ያደረጓት ምን ተሰማሽ ምናምን ብለው እና interview ዋን ሀሳብ የከፈተችበት line ምንድን ነው? ከባለ ሀብቶችና ከኤምባሲዎች ጋር ተነጋግሬ ተነጋግሬ ገቢ አመጣለሁ። ለእኔ concern ኤ ከዚህ ይጀምራል። Sorry፣ ጥያቄ ከዚህ ይጀምራል። ይቺ ልጅ የመንግስት ገቢ እንኳን እንዴት እንደሚመጣ know-how ሳይኖራት ነው እዛ ድረስ ተሹማ። I don't care፣ እግር ኳስ ሲባል active ያልሆነ ፌዴሬሽን ስላልሆነ እንደሌሎቹ በቃ ዝም ብሎ የተናቀ ነው ማለት አይቻልም። ገንዘብ ያልፍበታል፣ ገንዘብ ይመደብለታል። ስለዚህ serious የሆነ ፌዴሬሽን ነው። ይቺ ልጅ ገቢ የሚመጣው directly እንድታመጣ ነው የፈለገችው። I don't understand፣ እንዴት ገቢ እኮ ማለት መንግስት የሚመድበው ራሱ ግብር ይሰበሰባል፣ እርዳታ ይመጣል፣ ብዙ ነገር ይመጣል። በመንግስት ገንዘብ ሚኒስቴር በኩል ያልፋል። ከዛ በጀት ዓመት ላይ ለየመስሪያ ቤቱ ይመደባል፣ ለየክልሉ ይመደባል። እና ይህንን line understand አላደረገችም ነው፣ I don't know። ግን አዎ በግልጽ የምናገረው ነገር ቢኖር እሷ fit አይደለችም ለዛ position። ይሄ ማንም ሁሉም ሰው የተረዳው ነገር ነው። በ comment ኦች ምናምን ታያላችሁ። ግን ከሱ በላይ ያሳሰበኝ፣ ከነዚህ ነገሮች ሁሉ ያሳሰበኝ ይሄ ነገር የሚልከው እንድምታ ምንድን ነው ለህዝቡ? ምክንያቱም በጣም ብዙ ህዝቡን የተናቀበት መንገዶች አሉ። ምንም ስሌት ውስጥ መግባት የሌለባቸው ግልጽ የሆኑ፣ rocket science አይደለም። ግን ይሄ in particular ይሄ action በየቤቱ ቁጭ ያሉ masters PhD የያዙ ሰዎች አሉ። Overqualified ሆነው ግን የኑሮ ጉዳይ ሆኖባቸው ዝቅ ብለው የሚሰሩ አሉ። የማይመጥናቸው ቦታ እየገቡ የሚሰሩ አሉ። Yeah, because that's part of life። እሺ፣ ነገር ግን ከእሷ የተሻለ fit የሆነ ሰው ጠፍቶ ነው እሷ የተሾመችው? ይቺ ልጅ ስለ እግር ኳስ፣ እግር ኳስ አራት ማዕዘን ይሁን ክብ ይሁን ለይታ ታውቃለች? ቁም ነገር ይሄ አሁን እንትን ለማለት አይደለም። ምንም know-how በዚህ ደረጃ know-how እንደሌላት አውቃለሁ። ይሄን ምንም challenge ልታደርጉኝ አትችሉም። ግን በጣም ይሄ ድፍረት ነው፣ ንቀትም ነው። I understand ዘፋኞች፣ አርቲስቶች፣ ሞዴሎች ምናምን ነገር not ሁሉንም again አስምሩበት፣ ሁሉንም አይደለም፣ ግን እነዚህ አይነት የስራ ዘርፍ ላይ ያሉ ሰዎች most of the time ከባለ ሀብቶች ጋርና ከፖለቲካ affiliated የሆኑ ሰዎች ስር አይጠፉም። In my ድምዳሜ፣ በእኔ እይታ፣ በእኔ conclusion እነዚህ ሰዎች particularly የሚመርጡት ንቃተ ህሊናቸው ያን ያህል አይደለም። Challenge የሚያደርጉ አይነት ሰዎች አይደሉም። As long as ያው public figure እስከሆኑ ድረስ የሆነ maintain ማድረግ ያለባቸው lifestyle አለ፣ ውበት አለ ምናምን። አሁን ደግሞ surgery ው ምኑ ተጨምሯል። ይህ ሁሉ ነገር maintain ለማድረግ የገቢ source ያስፈልጋል። በተጨማሪ ደግሞ ይህ public figure መሆናቸውን አሳምረው መያዝ ያለባቸው፣ maintain ማድረግ ያለባቸው፣ አለፍ ሲልም ደግሞ ጥበቃ የሚደረግላቸው ጉዳዮች አሉና እነዚህ ነገሮች ለማሟላት ሲሉ እንደነዚህ አይነት የፖለቲካ figure ኦች ጋርና የባለሀብቶች ስር የማይጠፉት ለዛ ነው። ከእነዚህ የፖለቲካ ተንታኝ፣ የምን ተንታኝ፣ የፖለቲካ አባሎች or የመንግስት ባለስልጣኖች፣ ባለሀብቶች፣ እነዚህ ሰዎች ደግሞ እነዚህ ሴቶች የሚመርጡበት እንደ ሌላ ሴት challenging አይደሉም። እንደ ሌላ ሴት demand የሚያደርጉት privacy የለም፣ ምንም የለም። They're flexible። በቃ በዋነኛነት ይሄ ነው። እና I understand እች ልጅ one way or another በጥሩ መንገድ የሚሆን በመጥፎ መንገድ የሚሆን affiliated ሆና ነበረ መሰለኝ። ምክንያቱም በቀላሉ እዛ ጋር አይደረስም። ቢደረስ ኖሮ ዛሬ ስንት fit የሆነ ሰው ስልጣን ላይ ይኖር ነበረ። ግን no, easily አልደረሰችም። ግን ስትደርስ እዛ ጋር፣ እዛ የስልጣን ሹመት ላይ ስትደርስ ህዝቡ question አያደርግም ወይ? የተደገመ ድግምት አለ እንጂ፣ ህዝቡ ላይ የሆነ የጋረደበት ነገር አለ እንጂ በዚህ ደረጃ ፍጥጥ ሊል አይችልም ሁሉ ነገር መቼም። ነገ ይሄ የሚልከው እንድምታ ሴቶች particularly ትንሽ fame ያገኙ ሴቶች hope አለ ማለት ነው። ያለምንም qualification፣ ያለምንም challenge እዛ ጋር እንደሚመጣ። The reason qualification የሚያስፈልገው፣ the reason challenge የሚያስፈልገው እዛ ስልጣን ላይ ለመድረስ is አንደኛ ያንን position ሲያገኝ አንድ ሰው በትክክል እንዲይዘው ያደርገዋል። ሁለተኛ ነገር ደግሞ ምን መሰላችሁ፣ በትምህርት፣ በእውቀት፣ በራስ experience፣ especially experience ይዘው ሰው ስልጣን ላይ ሲመጣ somehow ተጠያቂነትም እየተሰማው ይሰራል። እንደዚህ አይነት በጨበጣ የሚሰጡ ስልጣኖች ግን ነገ ተጠያቂነት እንዳለው ራሱ በግልጽ የሚረዱ አይመስለኝም። ክፍተት ካለ ተጠያቂነት አለ። ገቢ ከውጭ አመጣለሁ፣ ከባለ ሀብቶችና ከኤምባሲዎች አመጣለሁ የሚለው concept ራሱ ገና ምንም ተጠያቂነት ሁላ እንዳለው ያልተረዳችበት statement ነው። Okay ትማራለች፣ ግን ስልጣን መማሪያ አይደለም፣ ትምህርት ቤት ነው መማሪያ። For whatever reason fair ያልሆነ የስልጣን sharing እንደዛ አይቻልም። ግን ያው ተችሎ እያየ ነው ስለሆነ I don't know፣ እኔ I feel bad በጣም በአጠቃላይ ለኢትዮጵያ ሕዝብ አለ። ምክንያቱም ይህንን understand ማድረግ የተሳነውም ብዙ ሰው አለ። ነገር ግን በጣም በጊዜያቸውን ሰውተው የተማሩ፣ ገንዘባቸውን ሰውተው ምናምን ብዙ effort ያሳለፉ፣ የብዙ አይነት የምቀኝነትና የክፋትን ጫና እንደምንም እየተቋቋሙ የመጡ ሰዎች አሉ። እና እነዚህ qualified የሆኑ ሰዎች በየቦታው ተበታትነው እንደዚህ አይነት ሰዎች ግን ብቻ ነው ብዙም ከዚህ በላይ በቃ ማለት አልፈልግም። በጣም I'm just really disappointed። እና ወደ ሁለተኛው እንትኔ ስገባ በጣም የሚያዝናና የሚገርም ነገር ነው የሰማሁት። አንድ የግል ትምህርት ቤት፣ ስሙን አልጠቅስም፣ 30 ሚሊዮን ብር ጉቦ ተጠየቀ። እና ጉቦን የተጠየቀው ለምንድን ነው? ከ English ትምህርት እንደ subject ብቻ ሳይሆን ሌሎችን ትምህርቶች chemistry፣ biology፣ maths ምናምን የመሳሰሉ ትምህርቶችን በእንግሊዝኛ ለመስጠት ስለፈለገ፣ ነገር ግን system ኡ ስለማይፈቅድ፣ ግን system ኡ እንዲፈቅድ 30 ሚሊዮን ብር ጉቦ ከከፈለ እንደሚቻል ተነገረውና ትምህርት ቤቱ አቅም አጣ ለዚህ ጉዳይ ማለት ነው። እና በቃ ማለት my cherry on top of my whipped cream የሚባለው ይሄ ነው። Already ሁሉ ነገር disappointing፣ ያሳዝናል። Disappointing ብቻ ሳይሆን በቃ heartbreaking ነው። ነገር ግን ህዝቡ እንደዚህ አይነት ነገር ለምን ብሎ መጠየቅ እንዳልቻለ እረዳለሁ። በኑሮ ውድነቱ በምን በሁሉ ነገር crisis ውስጥ ያለ ህዝብ ነው። ግን ይህንን responsible የሆናችሁ ሰዎች፣ የትምህርት ሚኒስቴር in particular እና ምንድን ነው ችግራችሁ? I know መንግስት ይመጣል ይሄዳል፣ ብዙ ነገር ያልፋል፣ ሲያልፍ አይተናል። ግን ተማሪ ማለት የነገ ተስፋ ብቻ ሳይሆን human ነው፣ like ራሱን የቻለ ሰው ነው። ያ ተማሪ እዛ ኢትዮጵያ ሀገር ላይ ባይሆን የትም ዓለም ላይ ሄዶ survive ማድረግ የሚችል ሰው ማምረት ግዴታ ነው። ግን የሆነ ብስጭት አለባችሁ፣ ሰው እውቀት እንዳይኖረው ነው። I don't understand። ምንድን ነው ችግሩ? በእንግሊዝኛ ትምህርት ቢሰጥ ሌላ የፈለጋችሁትን ቋንቋ መጨመር ትችላላችሁ። የቋንቋ ምንም ትንሽ የለውም። ጨምሮ ማስተማር ነው እንጂ ምን ማለት ነው? እንግሊዘኛን መቀነስ ማለት፣ በእንግሊዘኛ ሌሎች ትምህርቶች እንዳይሰጡ መከልከል ማለት already የትምህርት system ኡ competitive አይደለም ከዓለም ጋር፣ ጭራሽ ወደኋላ ለማስቀረት። ምንም ቢሆን እንግሊዘኛ ሰው ዓለም ላይ ወጥቶ at least መግባቢያ ነው። እና ምንድን ነው ይሄ? ምን አይነት deep rooted የሆነ ክፋት ነው ውስጣችሁ ያለው? Deep rooted የሆነ የመጣል ጉጉት ነው ያላችሁ። በቃ ዜሮ ለማድረግ ነው። ጭራሽ እንዲሁም እንዲሁ ነው። ከባድ ሆኗል። የዛሬ 10 15 years ደግሞ ምንም ለምንም ነገር ብቁ ያልሆነ፣ ዝም ብሎ በስደት የሚንከራተት ወይም ደግሞ labor ስራ ፍለጋ የሚሰቃይ እንትን ነው የሚሆነው፣ generation ነው የሚሆነው። ምንድን ነው ችግሩ? Why? ምንድን ነው ማለት የፈለጋችሁትን ቋንቋ አስተምሩ። Again ግን what's the core point of እንግሊዘኛ መከልከል? ምንድን ነው ችግሩ? ምንድን ነው ችግራችሁ? ውስጣችሁ ምንድን ነው ያለው? ብቻ I don't understand this። በጣም ነው የደበረኝ፣ በጣም ነው ያሳዘነኝ። እውነት I feel bad። እና ብትችሉ እድሜ ለቴክኖሎጂ YouTube ኡ ሁሉ ነገር ክፍት ነው። ቁጭ ብላችሁ ልጆቻችሁን እቤት ውስጥ አስተምሯቸው። ቋንቋ የሚናቅ ነገር አይደለም። በቃ just because system ኡ fail አደረገ ማለት እናንተ fail ማድረግ የለባችሁም። በየቤታችሁ doesn't matter ትንንሽም ትምህርት ትሁን የእንግሊዝኛን ቋንቋ ግን በሆነ መንገድ ህዝቡ ማወቅ አለበት። እንዴ ይሄ እኮ ምግብ ከመከልከል አይተናነስም። By the way ነገ የሚንቀሳቀስበት የሚኖርበት ትጥቅ እኮ ነው ትምህርት ማለት እንዴ። ብቻ ይሄን ነው ለህዝቡ የምመክረው። ብዙ እሮሮ አሰማው። ስላያችሁልኝ አመሰግናለሁ። Like፣ subscribe አድርጉ። See you.